ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ጠቅላይ ሚኒስትር አብይ አህመድ የደብረጽዮን ገብረ ሚካኤልን ጥያቄ ውድቅ አደረጉ። እንደዚሁም ኦነግ ሸኔ እጅ የሰጡ ታጣቂዎቹን ቁጥር ይፋ አደረገ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ጠቅላይ ሚኒስትር አብይ አህመድ የደብረጽዮን ገብረ ሚካኤልን ጥያቄ ውድቅ ማድረጋቸው ተሰምቷል። ህዝቡን ግራ እያጋባችሁት ነው በሚል የብልጽግናው ፕሬዝዳንት መናገራቸውም ነው የተገለጸው። አብሮ ዘምቶ በጦርነቱ ማግስት አብሮ መብላት የተሳነው የትግራይ ፖለቲካ ኃይል ከቀናት በፊት ለሽምግልናው ወደ 4 ኪሎ ማቅናቱን መዘገባችን ይታወሳል። በዚህ መሰረትም ትላንት ጠቅላይ ሚኒስትሩ የብልጽግናው ሹማምንትን ጨምረው ይዘው ከህወሓትና ከጊዜው አመራሩ ጋር ሲነጋገሩ ታይተው ነበር። በአዲስ አበባ በጠቅላይ ሚኒስትሩ ጽሕፈት ቤት ውስጥ በተካሄደው በዚሁ ውይይት በክልሉ የጸጥታና የፖለቲካ ሁኔታዎች ላይ ውይይት መደረጉን የመንግስት የመገናኛ ብዙሃን የዘገቡ ቢሆንም የሁለቱ ወገኖች መካሰስ በዚህ ስብሰባ ላይ መከሰቱን ግን ስማቸው እንዲጠቀስ ያልፈለጉና ውይይቱን በቅርበት የተከታተሉ ምንጭ ለቢቢሲ ትግርኛ ተናግረዋል። በፌዴራል መንግስትና በትግራይ ክልል አመራሮች መካከል የተካሄደው ውይይት ዋነኛ ትኩረቱም በክልሉ የጸጥታና የፖለቲካ ችግሮችን በጋራ መፍታት በሚቻልባቸው ሁኔታዎች ላይ ሲሆን የጊዜያዊ አስተዳደሩ ፕሬዝዳንት ከስልጣን እንዲነሱ ጥያቄ መነሳቱም ነው የተነገረው። በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ እየተከሰተ ላለው ችግር የጊዜያዊ አስተዳደሩን ደካማነት በመግለጽ ለዚህም ፕሬዝዳንቱ ጌታቸው ረዳ ምክንያት መሆናቸውን በማንሳት ጌታቸው ተነስተው ምክትሉ ጄኔራል ታደሰ ወረደ ቦታውን እንዲይዙ ሀሳብ ማቅረባቸውንም ጉዳዩን በቅርበት የሚከታተሉት ተሳታፊ ተናግረዋል። በጊዜያዊ አስተዳደሩ አቶ ጌታቸው ረዳ የሚመራው የህወሓት ቡድን የጊዜያዊ አስተዳደሩ ስራውን በተገቢ መንገድ እንዳያከናውን በማድረግ ደብረጽዮንና ቡድናቸውንም ከሱ። ለጊዜያዊ አስተዳደሩ ስራዎች እንቅፋት የሆናችሁት እናንተ በደብረጽዮን ገብረ ሚካኤል የምትመሩት የህወሓት ቡድን አባላት ናችሁ በማለት ምላሽ የሰጡት አቶ ጌታቸው ረዳም በጦርነቱ የተፈናቀሉ ሰዎች ወደ ቀያቸው እንዳይመለሱ አድርጋቸዋል ሲሉ በመድረኩ ላይም ከሰዋቸዋል። በድርጅቱ አባላትና አመራሮች እንደዚሁም በብሔራዊ ምርጫ ቦርድ እውቅና ያላገኘው የህወሓት ጠቅላላ ጉባኤ ተካሂዶ አቶ ጌታቸው ረዳና ሌሎችም ከፍተኛ አመራሮች ከፓርቲው ከተባረሩ በኋላ በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የጊዜያዊ አስተዳደሩ መሪዎች ስልጣን ላይ ጥያቄ ሲያነሳም ቆይቷል። አቶ ጌታቸው የጊዜያዊ አስተዳደር ፕሬዝዳንት ቦታን የያዙት በህወሓት ውክልናቸው ነው በሚል ከኃላፊነታቸው እንዲነሱ የፌዴራል መንግስቱን ሲጠይቁም ነበር። ውዝግቡ እየተባባሰ ባለበት ጊዜም ችግሮችን ለመፍታት ከጠቅላይ ሚኒስትሩ ጋር በተደረገ ስብሰባ ደብረጽዮን ገብረ ሚካኤል ይህንን ጥያቄም አንስተዋል። ደብረጽዮን አቶ ጌታቸው ከጊዜያዊ አስተዳደሩ መሪነታቸው ተነስተው ቦታውን ጄኔራል ታደሰ እንዲተኩ ያቀረቡት ሐሳብ ግን ጠቅላይ ሚኒስትሩ ሳይቀበሉት መቅረታቸውንም ምንጩ ተናግረዋል። ጊዜያዊ አስተዳደሩ ስራውን እንዳያከናውን የትግራይ ሰራዊት ከጎናችን ነው በማለት ህዝቡን ግራ እያጋባችሁት ነው በማለት የደብረጽዮን ገብረ ሚካኤልን ቡድን የወቀሱት ጠቅላይ ሚኒስትሩም በስመ ምክር ቤት በሚል ህዝቡን እየረበሻችሁት ነው በማለትም ወቅሰዋቸዋል። ጠቅላይ ሚኒስትሩን ጨምሮ መንግስታቸው የክልሉን ጊዜያዊ አስተዳደር ሙሉ በሙሉ ድጋፍ አድርጌለታለሁ እንደማይል በማንሳት ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪደረግ ድረስ የሚጠበቅበትን እያከናወነ እንደሚቆይ ማሳወቃቸው ስለ ውይይቱ ለቢቢሲ የተናገሩት ምንጭም ገልጸዋል። በዚህ ሐሳብ ያልተደሰተው በደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን አቶ ጌታቸው ከጊዜያዊ መንግስቱ መሪነት እንዲወርዱ በያዘው አቋም የጸና መሆኑን ስማቸውን መግለጽ ያልፈቀዱ ምንጭ ለቢቢሲ ተናግረዋል። ለወራት በዘለቀ አለመግባባት ውስጥ ያሉት የህወሓት አመራሮች ከዚህ ቀደም በተደጋጋሚ ወደ አዲስ አበባ በመጓዝ ከፌዴራል መንግስቱ ባለስልጣናት ጋር ቢነጋገሩም የፌዴራል መንግስቱ ግን ቡድኖቹ ችግራቸውን በጋራ እንዲፈቱ በመምከር መመለሱን ምንጮች ተናግረዋል። በዚህ በጠቅላይ ሚኒስትር ጽሕፈት ቤት ሙሉ ቀን በተካሄደው ስብሰባ ላይ በክልሉ እየተካሄደ ነው በሚል በስፋት ስለሚነገርለት ህገወጥ የማዕድን ማውጣትም ተነስቶ ውይይት እንደተደረገበት ተገልጿል። በሌላ ዜና የኦሮሞ ነጻነት ሰራዊት እጅ ሰጥተዋል ያላቸውን የቀድሞ ታጣቂዎቹን ቁጥር ይፋ አደረገ። የብልጽግናው መንግስት ባለስልጣናት ደግሞ በሁሉም ዞኖች እጅ እየሰጡኝ ነው የሚሏቸውን ታጣቂዎች በተመለከተ እየተናገሩ ይገኛሉ። በኦሮሚያ ክልል እጅ እየሰጡ ነው የተባሉት ታጣቂዎች ጉዳይ አሁንም መነጋገሪያ ሆኖ ቀጥሏል። አሸባሪ፣ ዘራፊ፣ ሀገር አጥፊ፣ ወራዳ፣ ሸኔ በሚል ሲገልጹት የነበረውና በምክር ቤቱ እንኳን ይህንን ስያሜውን ማንሳታቸውን ያልገለጹትን በስሙ የኦሮሞ ነጻነት ሰራዊት ብሎ መጥራትን ወንጀል አድርገው የቆዩት የብልጽግናው ሰዎች አሁን ግን የነጻነት ሰራዊቱ እያሉ በመግለጽ እጅ በተለያዩ ዞኖች እየሰጠ ነው በማለት በመደመጥ ላይ ይገኛሉ። የሰላም ጥሪ ሲል የጠራውን ሰሞነኛ ክስተት አስመልክቶ ስምምነት ፈረሙ የተባሉት ሰኚ ነጋሳም የመከላከያ ሰራዊቱን ዩኒፎርም ለብሰው መግለጫ እንዲሰጡ ያደረገው ብልጽግና አቡነ ሳዊሮስን ጨምሮ በሃይማኖት አባቶች በኩልም ተመሳሳይ መግለጫዎችን እያቀረበ ይገኛል። እንደዚሁም በተለያዩ አካባቢዎች እጅ ሰጡኝ ያላቸውን ታጣቂዎችም እያሳየ ይገኛል። ከወራት በፊት ተበትኖ ጥቂት ታጣቂዎች ብቻ ቀርተውታል፣ እነርሱም በቅርቡ ይደመሰሳሉ ሲል የነበረው የአቶ ሽመልስ አብዲሳ አስተዳደር ከአንድ ወረዳ ብቻ እስከ 1000 ታጣቂዎች እጅ ሰጡኝ በሚልም እየገለጸ ይገኛል። ተደምስሶና ተበታትኖ ከነበረ ይሄ ሁሉ ሰራዊት ከየት መጣ የሚለው ጥያቄ እንዳለ ሆኖ በምዕራብ ሸዋ ዞን ጮቤ ወረዳ ወደ 1000 የሚጠጋ ኃይል እጅ ሰጠን የሚሉት የመንግስት ሰው ደግሞ ለዚህ እማኝ ይሆናሉ። ከሰሞኑ እጅ የመስጠት ዘመቻ ጋር በተያያዘም የኦሮሞ ነጻነት ሰራዊትም ምላሽ ሰጥቷል። የኦሮሚያው የአብይ አህመድ ድራማ በሚለው በዚህ ምላሹ የተሻለ የፕሮፓጋንዳ ስልትን ተጠቅሟል ይልና ሰራዊቱን በመክዳት የኦሮሞ ነጻነት ሰራዊት ያባረራቸው 62 የቀድሞ አባሎቻችንን strategically ለመጠቀም ሞክሯል ሲልም ይገልጻል። ባሰራጫቸው ፎቶዎች ሁሉ እነዚህ 62 ግለሰቦችን ከፋፍለው በመጀመሪያው ረድፍ ላይ አሰልፈዋል። ውስጥ አዋቂዎችን ጭምር ለማደናገር ቅንብር መሆኑ ነው የሚለው የነጻነት ሰራዊቱ ከ62ቱ ጀርባ የተሰለፉት አንድም የሽመልስ አብዲሳ የሸኔ ሽፍታ ስብስብ ናቸው፣ ሁለትም ከማረሚያ ቤቶች የተሰበሰቡ ታራሚዎች፣ እንደዚሁም በፍቃድም ሆነ ተገደው የተሰለፉ ዊግ ለባሽ የከተማና የገጠር ላባደሮች ናቸው ሲልም ይቀጥላል። እነዚህን ለፎቶ ያሰባሰቧቸውን ኃይሎች በአውቶቡስ ከአንድ ወረዳ ወደ ሌላ ወረዳ እያዘዋወሩ ቪዲዮ ይቀርጻሉ። ይህንኑ ድራማም በየቀኑ በተመሳሳይ ሁኔታ ይደግማሉ ሲልም በመግለጫው ላይ አብራርቷል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።